ሰው ሳይሰርቅ ሰረቀ። እንዴት? ታዋቂ የሆነ የ TV show ን በማጭበርበር። የዚህ ሰው ስም ማይክል ይባላል እና ማይክል ice cream man ነው። አይስክሬም መኪና ነው የሚያሽከረክረው። ማይክል ደግሞ ይህን ስራ በጣም ይጠላዋል። ማይክል በአንዴ ሀብታም መሆን ነው የሚፈልገው፣ ያው እንደ ሁሉም ኢትዮጵያዊ፣ እና ከዚህ ያልተለመደ ፕላን ጋር ተመልሶ ይመጣል። ማይክል ከ10 በላይ ቲቪዎችን ይገዛና የተለያዩ TV show ዎችን ማማረጥ ይሸልማል። ሰዎችን አወዳድሮ ጥሩ ክፍያ የሚሸልሙ። እና አንድ ቀን bam ይህን TV show ያገኛል። TV show Press Your Luck ይባላል እና ማይክል ይህንን TV show ሳይ ሰዎችን ያወዳድሩ አሪፍ ክፍያ ይሸልማሉ። ማይክል ይህን ሳይ ይህንን እኔም ማድረግ እችላለሁ ብሎ ያስባል። ከዛ ማይክል 10 በላይ ቲቪዎችን ይገዛል። ቁጭ ብሎ ከዛን ይህንን game የተቀዱትን ሁሉ record ኦች ወስዶ paused ና resume እያደረገ ሁሉንም መመልከት ይጀምራል። እንዴት እንደሚሰራ ይሄ game። ይሄ game የሚሰራው ነገሮች ይሽከረከራሉ። እናንተ መርጣችሁ ስታቆሙ ያቆማችሁበትን ብር ትወስዳላችሁ። ማይክል ከዛን ይህንን TV show እያቆመ ያስጀመረ ለወራቶች ቀጠለ እና ማይክል በዚህ ሰዓት ይህ የሚሽከረከረው ነገር በአምስት pattern እንደሚሰራ አወቀ። በዚህም መጽሐፍ የሚያክል pattern ነው ያወጣው። ከዛም ማይክል 6 ወር በኋላ እነዚህን pattern ኦች እንዴት እንደሚሰሩ አንድ በአንድ አወቀባቸው እና ማይክል ይህንን ነገር ማስታወስ ከቻለ ይሄን game በቀላሉ ማሸነፍ ይችላል። ማይክል ከዛ ለወራት ተለማምዶ እነዚህን paused እና resume ያደረገ ሁሉንም record ኦች እያየ እዚህ game ላይ master እስኪሆን ድረስ ተለማመደ። ከዛ ማይክል አንድ ቀን ላይ ያጠራቀመውን ብር እስከዛሬ ያወጣና ቲኬት ቆርጦ በባስ ወደ ሎስ አንጀለስ ይሄዳል። ይህንን TV show የሚያቀርቡት ድርጅት ሄዶ እዚህ TV show ላይ መወዳደር ፈልጋለሁ ይላቸው። ፕሮዲሰሮቹ እሱን ከገመገሙ በኋላ boom እኛ አንተን እናቀርብካለን ብለው ወደ cast ኡ ያስገቡታል። ይሄ ደግሞ ትክክለኛ ቪዲዮ ነው፣ በቦታው የተቀረጸ።
Let's meet our second player, Michael Larson. How are you, Michael?
አሁን ማይክል በጨዋታው ላይ ተገኝቷል እና ማይክል የመጀመሪያውን spin ሊያሽከረክር ነው።
Come on, big bucks, big bucks. I'm going. Stop. You got to win.
በመጀመሪያ ዙር ማይክል ምንም አላገኘም፣ $0 ነው ያገኘው። ግን ማይክል አልተበላም፣ እመኑኝ። አንድ አመት ያክል ይሄን game ሲያጠና ኖሯል። ለዚች ቀን ነበር የሁሉ የለፋው። እና ሁለተኛ ላይ የእሱ ተራ ሲደርስ bam ያስቆመዋል። አሪፍ ሽልማት ያገኛል። አሁንም extra ተጨማሪ spin ያገኛል፣ ያሽከረክራል። አሁንም ተጨማሪ ገንዘብ ያገኛል። በቃ ማይክል እድሉን ሙሉ ያስቆማል፣ ዶላር ነው ያስቆማል፣ ዶላር ነው። በዚህ በዚህ ያለ 30 ሺህ ዶላር ይሰራል። እና 30 ሺህ ዶላር ከደረሰ በኋላ ፕሮዲውሰሮቹ መጠራጠር ይጀምራሉ። ማይክል ያጭበረበረ መሆን አለበት ብለው። Editing ቦታ የምትሰራዋ ሴትዮ፣ ሰዎች ያጭበረበሩና ያላጭበረበሩ እንደሆነ የምታየው ሴትዮ ምንም አይነት ማስረጃ አላገኘችም። ማይክል ምንም አይነት ማጭበርበር አልተጠቀመም። ምክንያቱም ይሄ ንጹህ እድል ነው የሚመስለው በቃ። እና ማይክል እንደዚህ እንደዚህ ያለ 60 ሺህ ዶላር ያደርሳል ሽልማቱ። 60 ሺህ ዶላር ሲደርስ ፕሮዲውሰሮቹ ለማቆም ይወስናሉ። ግን ምንም ማድረግ አይችሉም። ምክንያቱም ማይክል ምንም አይነት ማጭበርበር እየተጠቀመ አይደለም። ከእነሱም ብሶ ፕሮግራሙን አቅራቢው ራሱ በጣም ነው የደነገጠው። ምክንያቱም ማይክል እንዳለ ሪከርዶቹን የሰባበረ ነው እዛ ያሉትን።
133 spins, $4,000. I don't believe it. $4,000. You're up to 83,000.
ቪዲዮ ላይ እንዳያችሁት ነው። አቅራቢው ራሱ በጣም ነው የተደናገጠው። ማይክል እንደዚህ ያደረገ 100,000 ዶላር ይደርሳል። ያው ፕሮግራሙ ያዘጋጀው የመጨረሻ የሽልማት ጥግ 100,000 ዶላር ማለት በእኛ ሀገር 10 ሚሊዮን ማለት ነው። አስቡት ደግሞ በ1994 100,000 ብር ማለት በጣም ትልቅ ነው። ይሄንኑ ነበር እሱ ሲፈልግ የነበረው። በ1994 እንደ አሜሪካ ታሪክ በ TV show 100,000 ዶላር ያሸነፈ አንድም ሰው አልነበረም። ፕሮዲውሰሮቹ ግን ከጨዋታው መጠናቀቅ በኋላ በጣም ተናደው ብዙ ምርመራ አደረጉ። ግን ምንም አይነት ነገር ሊያገኙ አልቻሉም። ምክንያቱም ማይክል እና ለማይክል 100,000 ዶላሩን ሸለሙት ምንም ማድረግ ስለማይችሉ። ይህ ማለት የማይክል እቅድ 100% ተሳክቷል ማለት ነው። ታሪኩ እዚህ ጋር አላበቃም። ማይክል ከዚህም በላይ ሀብታም መሆን ይፈልጋል። አንድ ቀን ላይ ማይክል በመኪናው ሄደ ያለ በሬዲዮ አንድ ነገር ሲተላለፍ ይሰማል። $1 ላይ ያሉ ቁጥሮችና አዘጋጁ ያዘጋጀው ቁጥሮች ከተመሳሰሉ 30 ሺህ ዶላር እንደሚሸለሙ ይነገሯቸዋል። እና ማይክል ይህን በሚሰማበት ሰዓት ወደ ባንክ ይሄዳል። 50 ሺህ ዶላር በአንዳንድ ዶላር ኖት ያወጣል። ቤት ይመጡና ከሚስቱ ጋር ያንን ቁጥር መፈለግ ይጀምራሉ። ለሳምንታት ከፈለጉ በኋላ ግን ምንም አይነት ነገር ማግኘት አልቻሉም። ማይክል በዚህ ይናደድና ያወጣውን ግማሹን ብር ወደ ባንክ ይከታል፣ ግማሹን ደግሞ እዛው ቤት ውስጥ ያስቀምጠዋል። እና ከሳምንታት በኋላ አንድ ሌባ ወደ ቤታቸው ሰብሮ ይገባና ማይክል ያስቀመጠውን ሙሉ ብር ጠርጎ ይወስድባቸዋል። ማይክል ደግሞ በዚህ ሰዓት እየጠረጠረው የገዛ ሚስቱን ነበር። ሚስቱ ላይ መጮህ ጀመረ። ሚስቱ ደግሞ በቃ ልጆቼን ይዤ ከአንተ ጋር አልኖርም ብላ ጥላው ትሄዳለች። ማይክል ግን አዲስ ፍቅረኛ ይዝና ከአዲሱ ፍቅረኛው ጋር ደግሞ የሆነ pyramid scheme የሚባል አዲስ የሎተሪ ከፍቱና ሰዎች እዛ እንዲቆርጡ ያደርጋሉ። ግን ሎተሪው fake ነው። በዚህም 3 ሚሊዮን ዶላር ይሰራሉ። እና ማይክል አሁን በጣም ሀብታም ነው። ግን FBI እና ID የአሜሪካ ሰራዊቶች ስራቸውን አልተውም ነበረ። ማይክል ላይ ይነቁበታል። ማይክል ግን ወዲያው ይጠፋል ከዛ ከፖሊሶች። እና ማይክል ባህር ዳርቻ ጋር ነበር ጠፍቶ የጠፋው። ፖሊሶች ደግሞ ማይክልን ሞቶ ያገኙታል። እንዳታዝኑ፣ የሞተው ደግሞ በፖሊሶች ሳይሆን ካንሰር ነበረበት ማይክል የሁሉ ሰዓት ጊዜ ያው እድሜውን ጨርሶ ነው የሞተው። የዛሬው እውነተኛ ታሪካችን ይህን ይመስላል። እንደዚህ አይነት እውነተኛ ታሪክ ማግኘት ከፈለጋችሁ ደግሞ ምን ማድረግ እንዳለባችሁ ታውቃላችሁ። ያው subscribe እና like ነው እንጂ፣ subscribe እና like አድርጉ እንጂ ሳታደርጉ ነው እንዴ እስካሁን የተቀመጣችሁት? ለማንኛውም ወዳችኋለሁ። Bye።